ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ መንግስት ለግድያ ያሰማራው ድሮን ተከሰከሰም። ድሮኑ የተከሰከሰው የጫነው ቦምብ ሳይፈነዳ መሆኑ በወደቀበት አካባቢ ማህበረሰብ ዘንድም ስጋትን ፈጥሯል። ዝርዝሩን አዘጋጅተናል። በአማራ ክልል ከርዕሰ መዲኗ ባህር ዳርና ደሴ ከተሞች አቅራቢያ ውጊያዎች መደረጋቸው ተሰማም። የምዕራብ እዝ አዛዡ አመራሮቻቸውን ለስብሰባ ጠርቷል። የኮማንዶና አየር ወለድ አዛዡ በበኩላቸው የፋኖ ኃይሎችን ቀጠቀጥናቸው ሲሉ ተናግሯል። የክልሉን ውሎ የተመለከተ ሪፖርት ታደምጣላችሁ። በሶማሌ ክልል ዜጎች ከ160 በላይ ድብቅ እስር ቤቶች ውስጥ መታሰራቸው ተሰማም። በእስር ቤቶች ውስጥ ሰዎች መሞት የጀመሩ ሲሆን ታሳሪዎችም ገንዘብ እየተጠየቀባቸው መሆኑ ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። በአዲስ አበባ ቦሌ ኤርፖርት አካባቢ የእሳት አደጋ ተከሰተም። አየር መንገዱና የከተማዋ አደጋ ኮሚሽን በቃጠሎ ዙሪያ መግለጫ አውጥቷል። መግለጫውን ትሰማላችሁ። ከሞቃዲሾ የተባረረው የብልጽግናው መንግስት የሀርጌሳ ሶማሌላንዱን ቆንስላ ወደ ኤምባሲ ማሳደጉ ተሰማም። ሶማሌላንድም ስምምነቱን በተመለከተ የደረሰበትን አሳውቃለች። ይህንንም ይዘናል። ኤርትራዊው ስደተኛ በኢትዮጵያ ተገደሉም። በሌላ ዜና ኖርዌይ፣ አየርላንድ እና ስፔን ለፍልስጤም የሀገርነት እውቅና እንሰጣለን ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። መንግስት ለግድያ ያሰማራው ድሮን ተከሰከሰም። ድሮኑ የተከሰከሰው የጫነው ቦምብ ሳይፈነዳ በመሆኑ በወደቀበት አካባቢ ማህበረሰብ ዘንድ ስጋትን ፈጥሯል። ለጥቂት ሳምንታት ጋብ ብለው የቆዩት የድሮን ጥቃቶች በተለይ ከሰሞኑ በአማራና ኦሮሚያ ክልል የተለያዩ አካባቢዎች እንደገና እየተፈጸሙ ይገኛሉ። ቱርክ ሰራሽ የሆነው ቱቢቱ ድሮን ወደ አካባቢው የተላከው ለጥቃት ቢሆንም በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ቱሉ ቃና ቀበሌ መከስከሱን የኢትዮ ፎረም የአካባቢ ምንጮች ገልጿል። ድሮኑ የተከሰከሰበትን ምክንያት የጠየቅናቸው አንድ ለጉዳዩ ቅርበት ያላቸው ሰው የድሮን ተኩስ በሁለት አካላት የሚመራ መሆኑን ጠቅሰው ድሮኑን operate የሚያደርግና የ signal intelligence ስራ ሰርቶ የሚያቀርብ ሁለት አካላት አሉ ብሏል። የ signal intelligence ስራውን የሚያከናውኑት ባለሙያዎች በራሳቸው በጠቅላይ ሚኒስትሩ ቢሮ ውስጥ እንደሚገኙ ጠቁመው የኦፕሬሽን ስራውን የሚመሩት ግን መከላከያዎች መሆናቸውን ነግረውናል። ጠቅላይ ሚኒስትሩ በሚያዙትና በሚሳተፉበት ሁኔታም ድሮኑ የሚተኮስ ሲሆን ለዚህ ስራ የተቀጠሩ የፈረንሳይና የቱርክ ባለሙያዎች መኖራቸውን፣ አብረዋቸው በመስራትም ኢትዮጵያውያን እንዲሰለጥኑ እየተደረገ መሆኑን አክሏል። እንዲህ ያለ የድሮን መከስከስ የሚያጋጥመውም ኢትዮጵያውያን ስራውን ሲይዙት መሆኑን ይናገራሉ። ከዚህ በፊት ተመሳሳይ የመከስከስ አደጋዎች ማጋጠማቸውን የጠቆሙት ምንጩም ፕሬዚደንት ሳህለወርቅ በቢሾፍቱ አየር ኃይልን በጎበኙበት ወቅት ለእርሳቸው ለማሳየት ጥረት ሲደረግ አንድ ድሮን በህንፃ ላይ ተጋጭቶ ከጥቅም ውጭ መሆኑንናም ከትግራይ ኃይሎች ጋር በነበረው ውጊያም ደብረ ሲና አካባቢ ከተራራ ጋር ተላትሞ በጥቅሉ ሁለት ድሮኖች መከስከሳቸውን አስታውሷል። ዛሬ በሆሮ ጉዱሩ ወለጋ ዞን የተከሰከሰው ድሮን ሶስተኛው ሲሆን ድሮኑ ለጥቃት ጭኖት የሄደው ቦምብ ሳይፈነዳ ተከስክሷል ያሉት የአካባቢው ምንጮች ይህም በማህበረሰቡ ዘንድ ስጋት ስለመፍጠሩ ነው የገለጹት። አመሻሹ ላይ አንድ የአየር ኃይል ሄሊኮፕተር ስብርባሪውን ለመጫን ወደ አካባቢው ማቅናቱን የተናገሩት አስተያየት ሰጪው ወደ ቦታው ያቀኑት የአየር ኃይሉ ባልደረቦች የወደቀውን ቦምብ ጭነው ስለመሄዳቸውም ሆነም ቦምቡን ያመከኑት ስለመሆናቸው ግን የታወቀ ነገር እንደሌለን የገለጹት። የብልጽግናው መንግስት ወደ እርስ በርስ ጦርነት ያስገባውና ከወገኖቹ ጋር እያዋጉ ያለው ሰራዊቱ አቅሙና የመዋጋት ፍላጎቱ እየተዳከመ ስለመሆኑ በተለያዩ ወቅቶች የሚወጡ የመከላከያ ሪፖርቶችና ግምገማዎች ያሳያሉ። እግረኛ ጦሩ የመዋጋት ፍላጎትና አቅም ከማጣቱ በተጨማሪም ወደ ታጣቂ ቡድኖችና ወደ ቤተሰብ በመሄዱም ሰራዊቱን እየለቀቀ ስለመሆኑም እነዚሁ ግምገማዎች ያስረዳሉ። እንዲህ ያለ ወታደራዊ ሁኔታ ውስጥ ያለው አገዛዙም እንደ ዋነኛ መፍትሄ የወሰደው ደግሞ የመካናይዝድ አቅሙንና የአየር ኃይሉን አቅም ከፍ ማድረግ ነው። በዚህም የተለያዩ እዞች ስር የተሰማሩ የመካናይዝድ ክፍለ ጦሮችንና ብርጌዶችን በማሰባሰብ አንድ ወጥ የመካናይዝድ እዝ እያቋቋመ ስለመሆኑ መዘገባችን ይታወሳል። ለዚህ እዝ ይረዳ ዘንድም የወዳደቁ ታንኮች ጥገና ከሰሞኑ ጉብኝት ተደርጎባቸዋል። ከዚህ የመካናይዝድ እዙን የማጠናከር ስራ ጎን ለጎን ደግሞ አየር ኃይሉንና የሰው አልባ በራሪውን ኃይል ወደ ድሮን ማደራጀት የሚለውም ሌላኛው እግረኛውን ሰራዊት ለመተካት በሚል በበዛ ርብርብና ውድ ዋጋ እየተቋቋመ መሆኑን ጠቅላይ ሚኒስትሩም ሆነ መከላከያው አዛዦች ይናገራሉ። ዛሬ ደግሞ በሀገሪቱ ግብር ከፋዮች ገንዘብ የተገዛም ቱርክ ሰራሽ ቱቢቱ ድሮን መከስከሱ ታውቋል።
በአማራ ክልል ደሴና ባህር ዳር ቅርብ ርቀት ቦታዎች ላይ ውጊያዎች መደረጋቸው ሰማም። የምዕራብ እዝ አዛዡ አመራሮቻቸውን ለስብሰባ ጠርቷል። የኮማንዶና አየር ወለድ አዛዡ ደግሞ የፋኖ ኃይሎችን ቀጠቀጥናቸው ሲሉ ተናግሯል። በክልሉ ባለፉት 3 ቀናት በርከት ያሉ አካባቢዎች ላይ ውጊያዎች ዳግም ስለማገርሸታቸው መዘገባችን ይታወሳል። በጎንደር አዘዞ ሎዛ ማርያም አካባቢ፣ በሰሜን ወሎ ላሊበላ ዙሪያ እንደዚሁም በሰሜን ሸዋ ምንጃር ቀጠና የተፈጸሙ ጥቃቶችም ላብነት የሚጠቀሱ ናቸው። ዛሬም ከባህር ዳር በ30 ኪሎ ሜትር ርቀት አካባቢ ላይ የሚገኘው ሐሙሲትን ጨምሮ በደቡብ ጎንደር የተለያዩ አካባቢዎች ውጊያዎች እንደቀጠሉ ናቸው። አንበሳሜ፣ አረብ ገበያና ገላውዲዮስ ተብሎ የሚጠሩ ስፍራዎች ደግሞ የተኩስ ድምጽ እየተሰማባቸው የሚገኙ ስፍራዎች ስለመሆናቸው ታውቋል። በእነዚህ አካባቢዎች የመከላከያ ሰራዊቱና የክልሉ የጸጥታ አካላት በጥምረት የፋኖ ኃይሎች ይገኙባቸዋል ባሏቸው ስፍራዎች ላይ የከፈቷቸው ዘመቻዎችን ተከትሎ ነው ውጊያዎቹ ማገርሸታቸው የተገለጸው። በዛው በደቡብ ጎንደር ልጫ ተብሎ በሚጠራው አካባቢ ደግሞ በአይሱዙ የጭነት ተሽከርካሪ ጭምር መሳሪያና የሰው ኃይልን ይዘው ይንቀሳቀሱ የነበሩ የመንግስት ኃይሎች ላይ የተከፈተው ጥቃት ሰብአዊና ቁሳዊ ጉዳትን አስከትሏል። የፋኖ ኃይሎችም የጦር መሳሪያዎችን መውሰዳቸውን የተገለጹም። በደቡብ ወሎ ዞን መቀመጫ በሆነችውናም የአማራ ክልሉ ጦርነት ከተጀመረ ወዲህ እምብዛም ጥቃቶች ሲፈጸሙባት በማትስተዋለው ደሴ ከተማ አቅራቢያም ትናንት ሌሊት የተኩስ ልውውጥ መደረጉ ታውቋል። በከተማዋ ዙሪያ በሚገኘው የጦሳ ተራራ አካባቢ ነው ትናንት ሌሊት ውጊያዎች ሲደረጉ ነበር የተባለው። የመከላከያ ሰራዊቱም ወደ እነዚህ ተራራማ አካባቢዎች ከከተማ የከባድ መሳሪያዎችን ስለመተኮሱ ተሰምቷል። በዛው በደቡብ ወሎ ደላንታ ፀሐይ መውጫ ተብሎ በሚጠራው አካባቢም እንደዚሁ ውጊያ ሲደረግ መከላከያ ከፋኖ ኃይሎች በርካታ የጦር መሳሪያዎችን አገኘው፣ አባላቱንም ደመሰስኩ ያለበት ቦታም ሆኗል። በምዕራብ ጎንደር ከትናንት የቀጠለው ውጊያ በመተማና ቋራ አዋሳኝ አካባቢዎች እንደቀጠለ ስለመሆኑም ነው የተሰማው። የአስቸኳይ ጊዜ አዋጅን በማወጅ ድሮንን ጨምሮ ዘመናዊና ከባድ መሳሪያዎችን በመጠቀም የክልሉና የፌዴራል የጸጥታ አካላትን በማጣመር የቀጠለው ውጊያ 10 ወራትን ሞልቶት መፍትሄ አልባ ሆኖ ቀጥሏል። ለዚህም ነው ፖለቲካዊ መፍትሄ ይሰጠው ዘንድ የሚቀርበው ተማጽኖ በተደጋጋሚ የሚሰማው። ሰሞንኛው የጀነራሎቹ ንግግር ግን የደመሰስናቸውና ቀጠቀጥናቸው ሆኗል። ትናንት ደብረ ብርሃን ላይ ካድሬዎችንና የሰራዊቱ አመራሮችን የሰበሰቡት የኮማንዶና አየር ወለዱ እዝ አዛዥ ሌትናንት ጀነራል ሹማ አብደታም ተመሳሳይ ንግግር ነው ያደረጉት። የፋኖ ኃይሎችን በሚገባ ቀጥቅጠናቸዋል ይላሉ ጀነራሉ በማብራሪያቸው። ሌላኛው ጀነራል ደግሞ ዘውዱ በላይ ናቸው። የምዕራብ እዝ አዛዡ ሌትናንት ጀነራል ዘውዱ በላይ የእዙ አመራሮችን ሰብስበው ስለ ፋኖና የኦሮሞ ነጻነት ሰራዊት እንቅስቃሴ ማብራሪያ ሰጥቷል። ሰላምን የሚነሱን ኃይሎችን ሴራ እያከሸፍን ነው፣ የመንግስትን ተልእኮም እየተወጣን ነውም ብሏል። በአማራ ክልል ጀነራሎች ደመሰስናቸው እያሉ የክልሉ ህዝብ ግን በየቀኑ እየተገደለና እየተጎሳቆለም የሀገሪቱ ጠባቂ የሰራዊት አባላትን በየዕለቱ በደፈጣ ጥቃት እየተጎዱ ቀጥሏል። በአዲስ አበባ ቦሌ ኤርፖርት አካባቢ የእሳት አደጋ ተከሰተም። አየር መንገዱና የከተማ የአደጋ ኮሚሽንን በቃጠሎ ዙሪያ መግለጫ አውጥቷል። በቦሌ አውሮፕላን ማረፊያ አካባቢ የተከሰተው የእሳት አደጋ የከፋ ጉዳትን ሳያደርስ በቁጥጥር ስር መዋሉንም የአደጋ ኮሚሽኑ ገልጿል። የኢትዮጵያ አየር መንገድ አደጋው የተከሰተው ከአየር መንገዱ ቅጥር ውጭ መሆኑን ገልጾም በቃጠሎ ምክንያት ምንም አይነት በረራ አለመስተጓጎሉን አሳውቋል። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን የእሳት አደጋው ቦሌ ወረዳ 1 ተብሎ በሚጠራው ስፍራ ከቀኑ 9 ሰዓት ከ30 አካባቢ በመኖሪያ ቤቶች ላይ እየተፈጠረ ነው ብሎታል። የአደጋው መንስኤ እየተጣራ ነው ያለው ኮሚሽኑም ነገር ግን አደጋው በአየር መንገድ ውስጥ እንደተከሰተ የሚወራው ወሬ ሐሰት ነው ብሏል። እስካሁን ባለው በአንድ የእሳት አደጋ ሰራተኛ ላይ ከደረሰ አደጋ በስተቀር በሌሎች ሰዎች ላይ የደረሰ ጉዳት እንደሌለ ነው ኮሚሽኑ የገለጸው። በቀጣይ የአደጋው መንስኤና ያስከተለው ጉዳት ሙሉ በሙሉ ተጣርቶ ይፋ ይደረጋል ተብሏል። የኢትዮጵያ አየር መንገድ በበኩሉ በፌስቡክ ገጹ ላይ ባወጣው መግለጫ አደጋው የተከሰተው ከአየር መንገዱ ቅጥር ውጭ መሆኑን ገልጾም በቃጠሎ ምክንያት የተስተጓጎለ በረራ የለም ብሏል። በአየር መንገዱ ዕለታዊ እንቅስቃሴዎች ላይ ምንም አይነት ተጽዕኖ አልነበረውም ሲል አሳውቋል። በሶማሌ ክልል ከ160 በላይ ድብቅ እስር ቤቶች ውስጥ ዜጎች መታሰራቸው ተሰማም። በእስር ቤቶች ውስጥ ሰዎች መሞት የጀመሩ ሲሆን ታሳሪዎችም ገንዘብ እየተጠየቀባቸው መሆኑ ታውቋል። የብልጽግናው መንግስት በመላ ሀገሪቱ የዘረጋው የግድያ፣ የአፈናና የእስር መዋቅር በሶማሌ ክልልም ተስፋፍቶ ቀጥሏል ያሉ የክልሉ መንግስት ምንጮች በክልሉ ሕግ የማይታወቁ ከ160 በላይ ድብቅ እስር ቤቶች መኖራቸውን ገልጿል። አብዛኞቹ እስር ቤቶች የሚገኙት በጎዴና ጅግጅጋ ነው ያሉት ምንጮቹም በጎዴ ከተማ የሚገኘውና ጎዳና ተብሎ የሚጠራው ካምፕ ከነዚህ እስር ቤቶች ውስጥ አንዱ መሆኑን ተናግሯል። እስር ቤቱ በክልል ውስጥ በንግድ ስራም ሆነ በሌላ የስራ መስክ ተሰማርተው የሚገኙና ገንዘብ ያላቸው ሰዎች ተይዘው ከተወሰዱ በኋላ እንዲገቡበት ይደረግና የማስለቀቂያ እንዲከፍሉ የሚደረግበት መሆኑን ኢትዮ ፎረም ከክልሉ መንግስት የጸጥታ ቢሮ ባልደረቦች መረጃውን አግኝቷል። ይህ በርዕሰ መስተዳድሩና ሌሎች ከፍተኛ ባለስልጣናት እውቅና የሚካሄድ ነው የሚሉት ምንጮቹም በቅርቡ የ2 ዓመት እስራት የተፈረደበት ጋዜጠኛ ሙህዲን መሐመድም ወደዚህ እስር ቤት እንደተወሰደ ሰምተናል። ጋዜጠኛው ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በጅግጅጋ ባቀኑበት ወቅት የእርሳቸው መገኘትን ተከትሎ የትራፊክ መጨናነቅ መከሰቱ ለድሆች አታስቡም ወይ በማለት በመጻፉ ምክንያት ለእስር የተዳረገ ሲሆን በዚህ ሕግ በማያውቀው እስር ቤት ውስጥ እንዲገባ መደረጉንም ነው የሰማነው። በእነዚህ ከ160 በላይ በሚሆኑና በክልሉ ልዩ ልዩ ቦታዎችና ከተሞች በሚገኙ እስር ቤቶች ውስጥ የገቡ እስረኞች በሕግ ባለሙያ፣ በቤተሰብም ሆነ በወዳጅ ዘመድ የመጎብኘት መብት የሌላቸው መሆኑን ምንጮቹ አስረድተዋል። ለእስረኞቹ በቂ ምግብና ውሃ ባለመቅረቡም ሕይወታቸውን እስከ ማጣት ያደረሰ የጤና ችግር እንደተከሰተ ታውቋል። በዚህም ከሙስታሂል ከተማ ተወስዶ ወደ ጎዴ ማጎሪያ ማዕከል የተወሰደው አዳን አሊ በምግብ እጦት በእስር ቤት ውስጥ ህይወቱ አልፏል ሲሉ አንድ በክልሉ መንግስት ውስጥ ከፍተኛ ኃላፊነት ያላቸው ባልደረባ ተናግሯል። ከሞቃዲሾ የተባረረው የብልጽግናው መንግስት የሀርጌሳውን ቆንስላ ወደ ኤምባሲ ማሳደጉ ተሰማም። የዲፕሎማሲ ግንኙነቱን አቋርጦ ከሞቃዲሾ የተባረረው የብልጽግናው መንግስት ባለፉት በርካታ ዓመታት በቆንስላነት ሲያገለግል የነበረውን የሀርጌሳውን ቢሮ ወደ ኤምባሲ አሳድጎታልም ነው የተባለው። የሶማሌላንዱ ፕሬዚደንት ሙሴ ቢሂ አብዲ ቆንስላው ወደ ኤምባሲ ማደጉን አስመልክቶ የተናገሩ ሲሆን የብልጽግናው አገዛዝ ግን በጉዳዩ ላይ የሰጠው አስተያየት የለም። ሶማሌላንድ የነጻነት ቀኔ በምትለው መርሃ ግብር ላይ ታምሜያለሁ ብለህ ቅር ተብለው ሳይገኙ የቀሩት በሀርጌሳው ቆንስላ ላይ በዲፕሎማትነት እየሰሩ ያሉት ደሊል ከድር በቅርቡ በፕሬዚደንት ሳህለወርቅ በተሰጠው ሹመት ሙሉ አምባሳደር መደረጋቸው አይዘነጋም። ደሊል ከድር ካለፈው ዓመት መጋቢት ወር ጀምሮ በሶማሌላንድ የኢትዮጵያ ልዑክ ሆነው የተመደቡ ሲሆን እርሳቸውን በጉዳዩ ላይ ያሉት ነገር የለም። ከሞቃዲሾ በ72 ሰዓታት ውስጥ የኢትዮጵያን ዲፕሎማቶች ያባረረው የሞቃዲሾ መንግስትም በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ከፍ ማለቱን በተመለከተ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሰጠው አስተያየት የለም። ከዚህ በፊት የሞቃዲሾ ቢሮውን ዘግቶ የኢትዮጵያ ዲፕሎማቶችን ሲያባርር ከሶማሌላንድና በፑንትላንድ ውስጥ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ የሶማሊያ የውጭ ጉዳይ ሚኒስትር መወሰኑ አይዘነጋም። ከ4 ወራት በፊት የተፈረመውና የደረሰበት ያልታወቀው የመግባቢያ ውልን በተመለከተም የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን መሐመድ አስተያየት የሰጡ ሲሆን የተፈራረምነው ስምምነት በተገቢው ሂደት ላይ ነው ብለዋል። የሶማሌላንድ ባለስልጣናት የሀገርነት እውቅናና የኢትዮጵያ አየር መንገድ ድርሻን ባገኙበት ቅጽበት 20 ኪሎ ሜትር የሚሸፍን የባህር ኃይል መስፈሪያ ግዛትን ለማቅረብ የተስማሙት ስምምነት በጥሩ መንገድ ላይ መሆኑን ከመግለጽ አልፈው በ2 ወራት ውስጥ እንደሚፈጸም የገለጹት ከሳምንታት በፊት ነው። ይሁን እንጂ የብልጽግናው ሹማምንት ለተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች ይህንን አናደርግም ሲሉ መናገራቸው የሚዘነጋ አይደለም። የሶማሌላንዱ ሚኒስትር አሊ ሐሰን ግን የሶማሊያ መንግስት በሶማሌላንድ ላይ ምንም አይነት ስልጣን እንደሌለውና የሀገሪቱ ወደፊት እጣ ፈንታ በምንም መልኩ ሶማሊያን እንደማይመለከት ነው ለቢቢሲ ሶማሌኛው አገልግሎት የተናገሩት። ኤርትራዊው ስደተኛ በኢትዮጵያ ውስጥ ተገደሉ። በሰሜን ጎንደር ዞን በሚገኘው አለዋጭ የስደተኞች መጠለያ ጣቢያ ማንነታቸው ያልታወቁ ታጣቂዎች አንድ ኤርትራዊ ስደተኛን አግተው ከወሰዱ በኋላ እንደገደሏቸው ቤተሰቦቻቸው ተናግሯል። ተገድለው የተገኙት ስደተኛ ለምለም በርሄ የተባሉ የ50 ዓመት ግለሰብ ባለትዳርና የሰባት ልጆች አባት እንደነበሩም ባለቤታቸው ለቢቢሲ ትግርኛ ገልጿል። ግለሰቡ ተገድሎ የተገኙት ባለፈው ቅዳሜ መሆኑንም ነው የገለጹት። ባለቤታቸው በታጣቂዎች በተወሰዱበት ዕለት ሴት ልጃቸውን ለማሳከም አዲስ አበባ ሄደው እንደነበር የተናገሩት ባለቤታቸው አብርህት ሁኔታውን ከልጆቻቸውና ከጎረቤቶቻቸው መስማታቸውን ይናገራሉ። አራት የሚሆኑ ታጣቂዎች ባለፈው ሳምንት አርብ አመሻሽ ወደ መጠለያ ጣቢያው ገቡም። ከዛም ከመጠለያ ጣቢያው አስወጥተው ነው የወሰዱት። አስከሬኑም ቅዳሜ ተጥሎ ተገኘ ሲሉ ገልጿል። ልጃቸው የነገራቸውን መረጃ በማጣቀስም ታጣቂዎቹ መጀመሪያ ወደ ጣቢያው ሲገቡ ምን አላችሁ፣ ሞባይል የታለ ብለው ከጠየቋቸው በኋላም አቶ ለምለምን እንፈልጋለን ብለው ይዘውት ሄደዋል ሲሉ አስረድተዋል። አክለውም ልጄ ሁለቱ ታጣቂዎች ቀድመው እኔን ያዙኝ፣ ሌሎች ሁለቱ ደግሞ አባቴን ይዘውት ወጡ። ከዛ እኔን ይዘውኝ የነበሩ ታጣቂዎች እኔን ትተው እነሱን ተከትለዋቸው ሄዱ ሲሉ ነግረውኛል በማለት ለቢቢሲ ገልጸዋል። ጎረቤቶቻቸው ለፖሊስ ወዲያውኑ ሪፖርት አድርገው ከአካባቢው ነዋሪዎች ጋር በመተባበር ፍለጋ ቢደረግም ምንም ውጤት አላመጣምም ብሏል። ሌላው ስማቸው እንዳይጠቀስ የጠየቁ በጣቢያው የሚኖሩ ቤተሰብ ታጣቂዎች ባለፈው ሳምንት አርብ ከምሽቱ 5 ሰዓት አካባቢ መጥተው አቶ ለምለምን እንደወሰዷቸው አረጋግጧል። በማግስቱም ከጣቢያው 1 ሰዓት የእግር ጉዞ ርቀት ባለው ጭላ በተባለ በረሃማ አካባቢ የግለሰቡ አስከሬን ተጥሎ እንደተገኘም አክሎ አስረድቷል። አቶ ለምለም ከኤርትራ ከተሰደዱ 15 ዓመትን ያስቆጠሩ ሲሆን ከዚህ ቀደምም በትግራይ ክልል በሚገኘው ማአይን የስደተኞች መጠለያ ጣቢያ ኑረዋል። ትግራይ ላይ የተቀሰቀሰው ጦርነትን ተከትሎ በአካባቢው የነበሩ ስደተኞች ያለውን መከራና እንግልት ፈርተው ሲሸሹም አቶ ለምለምም ወደ ሰሜን ጎንደር ወደሚገኘው የመጠለያ ካምፕ እንደመጡ ነው ባለቤታቸው ያስረዱት። ባለፈው ወርም እንዲሁ በዳባት ወረዳ አንድ የ12 ዓመት ኤርትራ ስደተኛ ህፃን ማንነታቸው አልታወቀም በተባሉ ግለሰቦች መታገቱን ቤተሰባቸው መናገራቸው ይታወሳል። ኖርዌይ፣ አየርላንድና ስፔን ለፍልስጤም የሀገርነት እውቅና እንሰጣለን አሉ። ለፍልስጤም የሀገርነት እውቅና በመስጠት ጉዳይ ላይ የአውሮፓ ሀገራት ወደ ሁለት ጎራ ተከፍሏል። ኖርዌይ ከእስራኤል ጋር ሰላም ይፈጥራል በሚል ተስፋ ለፍልስጤም የሀገርነት እውቅና እንደምትሰጥ የሀገሪቱ ጠቅላይ ሚኒስትር ተናግሯል። አየርላንድና ስፔንም ለፍልስጤም የሀገርነት እውቅና እንሰጣለን ብሏል። በ1990ዎቹ አጋማሽ በኖርዌይ ኦስሎ በፒኤልኦ እና እስራኤል መካከል የተፈረመውን የሁለት ሀገርነት መፍትሄ የሚደግፉት የአውሮፓ ህብረት አባል ሀገራት ለፍልስጤም እውቅና የመስጠት ውሳኔያቸውን እያሳወቁ ናቸው። የሶስቱ ሀገራት ውሳኔ ፍልስጤም ከአጠቃላይ 193 የመንግስታቱ ድርጅት አባል ሀገራት በ143ቱ የሀገርነት እውቅና ማግኘቷን የሚያረጋግጥም ሆኗል። የኖርዌዩ ጠቅላይ ሚኒስትር በጋዛ እየሆነ ያለውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል አስፈላጊ ነው። ይህን ለማረጋገጥ ደግሞ ለፍልስጤም የሀገርነት እውቅና መስጠት አስፈልጓል ብሏል። በጋዛ በአስር ሺዎች የሚቆጠሩ ሰላማዊ ዜጎችን የቀጠፈው ጦርነት ፖለቲካዊ መፍትሄ ያስፈልገዋል የሚሉት ጠቅላይ ሚኒስትሩ ሌሎች ሀገራትም የእሳቸውን ፈለግ ይከተሉ ዘንድ ጠይቋል። እውቅናው ከሚቀጥለው ሳምንት ጀምሮ ተግባራዊ የሚደረግ ሲሆን ኖርዌይ ከፍልስጤም ጋር የሚኖራት ግንኙነትን የሚወስኑ ጉዳዮችን በቅርቡ ይፋ ይደረጋሉ ነው የተባለው። አየርላንድ ኖርዌይን በመከተል እውቅና ስትሰጥ ስፔን በተያዘው ወር ከመጠናቀቁ በፊት ተመሳሳዩን አደርጋለሁ ብላለች። ፖርቹጋል፣ ቤልጅየም፣ ስሎቫኒያ፣ ማልታ ጉዳዩን እያጤኑት መሆኑ ታውቋል። የአውሮፓ ህብረት በጉዳዩ ላይ ለሁለት የተከፈለ ሲሆን ስፔን፣ ቤልጅየም እና ፖርቹጋልን የመሳሰሉ ሀገራት ፍልስጤም በተከለለ ድንበር ራሷን ችላ ሀገር ሆና መቆሟም እስራኤል ላይ ዲፕሎማሲያዊ ጫናን ለማሳደርና የቀጠናውን ቀውስ ለአንዴና ለመጨረሻ ጊዜ ለመቋጨት መፍትሄ ነው ብለው ያምናሉ። በአንጻሩ ጀርመን፣ ፈረንሳይ፣ ቼክ ሪፐብሊክ፣ ሃንጋሪና ስሎቫኪያን የመሳሰሉ ሀገራት ደግሞም በጉዳዩ ላይ የተለሳለሰ አቋም የሚያንጸባርቁ፣ ገሚሶቹም ከእስራኤል ጋር ባላቸው ወዳጅነት ከነአካቴው የፍልስጤም ሀገር መሆንን የማይቀበሉ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ ነው።